ውድ የዩቲዩብ ተከታታዮቼ እንዴት ናችሁ? ሰላም ናችሁ? ኡም አይመን ነኝ። ዛሬ ይዤላችሁ የመጣሁት የዳቦ አሰራር ነው። እንዴት እንደምንሰራ አብረን እናያለን። ተከታተሉ።
ዳቦን ለመስራት የሚያስፈልገን ነገር እዚህ ጋር ስኳርና ጨው አለኝ። ጨውና ስኳር አለኝ ትንሽ ትንሽ። እዚህ ጋር ደግሞ እርሾ አለኝ። እዚህ ጋር ጥቁር አዝሙድ አለኝ። እዚህ ጋር ሁለት እንቁላል አለኝ። እዚህ ጋር አንድ ብርጭቆ ወተት አለኝ። እዚህ ጋር ደግሞ baking powder አለ። Baking powder አለ እዚህ ጋር። እዚህ ጋር ደግሞ ዘይት አለኝ። በዚህ በሻይ ብርጭቆ ይበቃል፣ አንድ ብርጭቆ እንደዚህ። እዚህ ጋር ደግሞ ዱቄት አለ። አሁን የምናደርገው ዘይቱን፣ ወተቱን፣ እንቁላሉን እዚህ ላይ አድርገን እንመታዋለን። በደንብ አድርገን ስኳሩንም እዚህ ጋር አድርገን ስኳሩና ጨውን እንከታለን። ወተታችንንም እዚህ ውስጥ እንጨምራለን። ከዛ እንቁላላችንን እንጨምራለን። ይኸውላችሁ እንቁላላችንን ከጨመርን በኋላ በደንብ አድርገን በእንደዚህ አይነት መምቻ በደንብ አድርገን እንመታዋለን። በደንብ አድርገን እንመታውና አሳያችኋለሁ። ከጨው ከስኳሩ ጋር አንድ ላይ እንዲደባለቅ አድርገን በደንብ አድርገን እንመታዋለን። ይኸውላችሁ ተከታታዮች እንደዚህ አድርገን ከመታነው በኋላ ቀጣይ ምንድነው የምናደርገው? እዚህ ዱቄታችን ውስጥ እርሾአችንን፣ ቀጣይ ደግሞ ጥቁር አዝሙዳችንን፣ ዘይታችንን እንጨምራለን። ከዛ ደግሞ baking powder አንድ ማንኪያ baking powder እናደርጋለን። እንደዚህ አድርገን baking powder እናደርጋለን። ትንሽ እንጨምራለን። Baking powder እናደርግና ከዛ የበጠበጥነውን እንጨምራለን። ከዛ እናቦካለን። አብኩቼ ደግሞ ተመልሼ እመጣለሁ። ይኸውላችሁ እንደዚህ አድርገን በደንብ አድርገን እሽት ካደረግነው በኋላ ግጥም አድርገን ዘግተን ሙቀት ባለው ቦታ ላይ እናስቀምጣለን። ኩፍ እንዲልልን እንደዚህ አድርገን ግጥም አድርገን ኩፍ እንዲል እናስቀምጠዋለን። ኩፍ ካለ በኋላ ደግሞ ተመልሼ እመጣለሁ። ተከታታዮቼ ጠብቁኝ። ይኸውላችሁ ተመልካቾቼ ሊጤ እንደዚህ ኩፍ ብሏል። እንዳያችሁት አያችሁ፣ እንደዚህ ሊጥ ኩፍ ብሏል። ከዛ ምንድነው የምታረጉት? እጃችሁን በዘይት ትቀቡና ለሁለት ታካፍሉታላችሁ ማለት ነው። ለሁላችሁ ሊጣችሁን እንደዚህ በሁለት ካካፈላችሁት በኋላ ከዛ ምንድነው የምናረገው? ይሄኛው ሊጥ ሶስት ቦታ እንቆርጠዋለን። ሶስት ቦታ ቆርጬ ያሳያችኋል። ይኸውላችሁ እንደዚህ ሶስት ቦታ እንቆርጠዋለን። ከዛ ደግሞ እያንዳንዱን እንደበልለዋለን። ደብልዬ ደግሞ ላሳያችሁ። እያንዳንዱን እንደበልለው ይኸውላችሁ ሶስቱንም እንደዚህ አድርገን እንደበልለውና ከዛ ቁጥርጥር እንሰራዋለን፣ እንቆጣጠረዋለን። አያችሁ እንደዚህ አድርገን ቁጥርጥር እንሰራዋለን። ከዛ የቅድሙ ያስቀረውንም እንደዚህ አድርገን እንሰራዋለን። ተመልከት። ይሄኛውንም እንደዛኛው አድርገን እንሰራዋለን። ልክ እንደዛኛው አድርገን እንሰራዋለን። አያችሁ እንደዛኛው ቁጥርጥር አድርጋችሁ ሶስት በሶስት ትቆራርጡትና ከዛ ትደበልሉታላችሁ። ከዛ እንዴት ነው ቁጥርጥር እንደሚሰራ እንደዛ ቁጥርጥር ትሰሩታላችሁ ማለት ነው። አያችሁ ሁለቱንም እንደዚህ አድርጋችሁ ትቆጣጠሩታላችሁ። ከዛ ለአንድ ለሁለት ደቂቃ ላስቲክ እዚሁ ላይ ዝም ብላችሁ ንጹህ ጨርቅ ለበስ ታረጉትና ለአንድ ለሁለት ደቂቃ ከዛ በኋላ ድስት ውስጥ እንከተዋለን ማለት ነው። እንዴት እንደምንከተው ደግሞ አሳያችኋለሁ። ይኸውላችሁ ከሁለት ደቂቃ በኋላ ተመልሰናል። ይኸው እዚህ ላይ ትንሽ ኩፍ ብሏል። አሁን ድስታችን ውስጥ ነው የምንከተው። ድስታችንን ከስር እንደዚህ ዘይት እንቀባዋለን። እንደዚህ አድርገን ከስር ዘይት እንቀባዋለን። ከዛ ቀስ ብለን እናነሳና እንደዚህ እንከተዋለን ድስታችን ውስጥ አንደኛውን። ከዛ ያው ቀጣዩም እንደዚህ አድርገን ቀጥለን እንደዚህ አድርገን ድስታችን ውስጥ እንከተዋለን። እዩት፣ አያችሁ? እንደዚህ አድርጋችሁ ድስታችሁ ውስጥ እንከተዋለን። ከዛ እሳቱን በትንሹ እንለኩሰውና ክዳናችንን ግጥም አድርገን እንደዚህ ግጥም አድርገን እንዘጋውና ለአንድ 10-15 ደቂቃ እያየን ተመልሼ ደግሞ እመጣለሁ። ከ10 እና ከ15 ደቂቃ በኋላ አሁን ድስታችንን እንጥደዋለን ማለት ነው። የድስታችን ክዳን እንደዚህ አይነት ቀዳዳ ካለው እንደዚህ ገስቴር ነገር እንደዚህ ድፍን እናደርገዋለን፣ ነፋስ እንዳይነፍስበት ማለት ነው። እንደዚህ አድርገን ድፍን አድርገን እንዘጋዋለን። የድስታችን ክዳን እንደዚህ ቀዳዳ ካለው ማለት ነው። ከሌለው ችግር የለውም። ካለው እንደዚህ በግስቴር ድፍን አድርገን እንዘጋዋለን። እዛ ሲደርስ ደግሞ አሳያችኋለሁ። ይኸውላችሁ ጓደኞቼ እንደዚህ አይነት መገልበጫ ያስፈልጋችኋል። አሁን ልገለብጠው ነው። ስሩ ደርሷል። ከስሩ ደርሷል። አሁን ገልብጫ ያሳያችኋለሁ። እንደዚህ አድርጋችሁ በመገልበጫ በትሪ የሚሆን ዘርጋ ያለ ትሪ ካለ እንደዚህ አድርጋችሁ ትገለብጡታላችሁ። እንደዚህ አድርጋችሁ ከገለበጣችሁት በኋላ ተመልሳችሁ እዛው ድስት ውስጥ ትከቱታላችሁ ማለት ነው። ያችሁ እንደዚህ አድርጋችሁ ትከቱታላችሁ። ያው ስሩ እንደዚህ ደርሷል። አሁን ደግሞ ከላዩ ነው የሚቀረው። እሱን አንድ 5 ደቂቃ እንትን እንለውና ደግሞ ተመልሼ ያሳያችኋለሁ። ከ5 ደቂቃ በኋላ እመጣለሁ። ያላችሁ ጓደኞቼ ደርሶልኛል። አሁን መገልበጥ ነው። ገልብጬውን አሳያችኋለሁ። አያችሁት ውዶቼ፣ አያችሁት እንዴት ያማረ ዳቦ እንደወጣ። በጣም ያማረ ዳቦ ነው። በጣም ነው የሚያምረው። በጣም ቆንጆ ነው። በዛ ላይ ተቆርጦ ሲበላ ፍርፍር ያለ ነው። አሳያችኋለሁ ቆርጬ ደግሞ wow፣ በጣም ነው የሚያምረው። ስሩት፣ ትወዱታላችሁ። በየቤታችሁ ሞክሩት። እዩት፣ አያችሁት እንዴት ፍርፍር ያለ ዳቦ እንደሆነ ትኩስ ሆኖ እንደዚህ የተፈረፈረ አያችሁት። ሲበርድ ደግሞ ምን ያህል እንደሚፈረፈር በጣም ነው የሚጣፍጠው። ጨው፣ ስኳር አርጋችሁ እንደምትፈልጉት ያክል በጣም ነው የሚጣፍጠው። እስኪበርድ ራሱ አላስቻለኝም። እኔ በጣም ነው የሚጣፍጠው የዳቦ። ሞክሩት በየቤታችሁ። በጥቁር አዝሙዱ ፋንታ ሰሊጥ መክተት ትችላላችሁ። ከፈለጋችሁ ሰሊጥ ከላይ መነስነስ ትችላላችሁ። ስሩ ድረስ እንዴት እንደተፈረፈረ አያችሁት። በጥቁር አዝሙዱ ፋንታ ሰሊጥ፣ ነጭ ሰሊጥ አለ፣ ጥቁር ሰሊጥ አለ። ከፈለጋችሁ ከላይ ሰሊጥ መነስነስ ትችላላችሁ። እንግዲህ ዳቦውን ከወደዳችሁት like፣ share፣ subscribe ማድረጋችሁ እንዳትረሱ። አስተያየት ካላችሁ አስተያየታችሁን ጠብቃለሁ። ሰላም bye።